አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁ። ውድና የተከበራችሁ የፋፊ ወሎ ቤተሰቦች አህለን አህለን፣ እንኳን ሰላም መጣችሁ። ያው እንግዲህ የቡሄ ዳቦ ልንጋግር ነው። አሁን ያው ደፋ አድርገን እንጋግርና ያው ደግሞ እንቀጥላለን። የቡሄ ዳቦ ልንጋግር ነው። ይሄን ይመስላል። ያው ቡሄን እንግዲህ በዚህ አይነት መልኩ ነው። እኛ ታዲያ በሌላ በሌላ ነገር ምንም ነገር እንትን የምንለው ነገር የለንም። ምን አሻረከው የለን። ቡሄያችንን እንጋግራለን፣ እንበላለን፣ እንደሰታለን። በቃ ፏ ብለን እንውላለን። ለምን ለምን እንደሰት? አላህ የሚለውን መስፈርቱን የጠላውን እንጠላለን፣ የሚወደውን መስፈርቱን ተከትለን እንከተላለን። እኛ ሽርክ አንፈልግም። ከሱ ሌላ ማንም ነገር የለም፣ አምላክ የለም፣ ምንም ነገር የለም። ሽርክ የሚባለው ሌላ ማምለክ ነው። ይሄ ሽርክ አይደለም። እኛ ምንም መስፈርት የለንም ሌላ ነገር። እኛ ዳቧችንን ጋግረን ያው ይሄ ነው ሰዓቱ። እንደገና ደግሞ አድርገንበታል። ይዘን የመጣ ነው የሀገራችን ባህል ነው። ካላስ ምንም አይደለም። ሁሉም ባህል አለው። ዝም ብለው ነው እንጂ ሁሉም ባህል አለው። ግን የኛን ሀገር ባህል ብዙም እንደው እንደ እንትን ይሉታል እንጂ ሁሉም ባህል አለው። አሁን ለምሳሌ አረቦች በረመዳን ጊዜ ግርጊያን ይላሉ። ህፃኖቹ ልጆች ግርጊያን ይላሉ፣ ይዞራሉ። ብርም የፈለገ ብር ይሰጣቸዋል። ሀላዋ ይሄ ከረሜላ ምናምን ሀላዋ የሚባል አለ። እሱ ይቀመጣል። በእቃ አለው የራሱ የሀላዋው እቃ አለ፣ የሚያምር እቃ በዛ ይቀመጣል። ያንን ይጨፍራሉ። ግርጊያና ግርጊያና እያሉ ይሰጣቸዋል። ሁሉም የልጆች በዓል ነው ማለት ነው። አሁን ያ ሽርክ ይባላል እንዴ? አይባልም። የልጆች በዓል ነው። እና ደግሞ እኛም ደግሞ የምንጠቀመው ሽርክ የተጠቀመበት በራሱ መንገድ ይዛው ራሳቸውን ይችላሉ። እኛ ደግሞ በዛ የልጆች በዓል ነው ብለን ነው የምናስበው። እኛ በልጅነታችን ትበያለሽ እና የምናስበው በዛ በሽርክ መንገድ እና በሌላ በሌላ መንገድ ሳይሆን በቡሄ በልጅነታችን ባሳለፍነው መንገድ ቡሄ ጅራፍ እያኖጋን ቡሄ እያባላን ተሰብስበን ተደስተን ያሳለፍነውን ጊዜ ነው የምናስበው እንጂ እኛ ስለሌላ ነገር ምንም የምናስበው ነገር የለም። ደግሞ ፈጣሪ አላህ ሱብሃነሁ ወተዓላ የሚያስበው ደግሞ የሚያው የልብን ነው የሚመለከተው፣ የልብን ነው እንደ ሰው አይደለም። ሰው እኮ አሁን ያፍ ይለፈልፋል። እኔ አሁን ባለፌ ብዙ እለፈልፋለሁ፣ ብዙ እናገራለሁ። የውስጤን ግን ፈጣሪ ያውቀዋል። እና ሰው የማንንም የሰው ልብ ሰው አያውቅም። እንደገና ደግሞ ሰው እንደ ሀሳቡና ሀሳቡንና ፍላጎቱን አላህ ያውቃል። እኔ ደግሞ እሺ ብይ ብይ ብዬሻለሁ። ብይ እንግዲህ ዛሬ እንኳን ጥገቢ። ይሄ ራሱ አንድ እንትን ነው። አዎ ይኸው ድመቴን ራሱ እያበላሁ ነው። ይታያችኋል። ብይ ብይ። ይሄ ራሱ አሁን ይሄን ዳቦ ባልጋግር ይችል መታበላም ነበረ እና ትብላ። ይሄ ራሱ ሰደቃ ሰደቃ ነው። እንደገና ደግሞ አሁን ዳቦ ያማረው ይኖራል። ይሄን ዳቦ ሲበሉ በቃ ጥሩ ነው። ምን አለበት? ዳቦ እኛ የምንጋግረው በሌላ በሌላ መልኩ ሳይሆን በቃ ይኸው ድመቴን እያበላሁ ነው። ይሄ ብቻ ራሱ ይቺ ድመት ብቻ ራሱ ትመሰክርልኛል። አያችኋት እንራባት የኔ አይደለችም ይቺ ድመቲቱ የሰው ናት፣ ግን መጣችልኝ። እኔ እንጂ አላውቅም። መጣች ስጋግር ሸተታት መሰለኝ ይኸው አበላኋት። እና ስለዚህ እናንተ ለማንኛውም ዝም ብላችሁ እኔም ብቻ አዳምጡ፣ ቡሄውን ብቻ እሰቡ፣ ሌላ ምንም ነገር አታስቡ። ስለ ሽርክ ስለምን ነገር እኔ የለሁበትም፣ ሽርክ ተራ የለሁም። እና ያው እንግዲህ ይሄንን ይመስላል። ዳቧችንን እየደፋን ነው። ይሄ ደግሞ እዚህም ትንሽ አውጥተናል። ያው ድመቲቱም እኛም እያልን ነው። ይሄው እዚህም ጋግሬ ያለሁኝ እና ይሄንን ይመስላል። እንግዲህ ያው በኋላ ደግሞ እንድንገናኝ ፈረሽረሽ አድርጌ ቡናዬን አፈላልቼ ፏ ብዬ ያው እንትን እንላለን፣ አብረን እንቆያለን ብያለሁኝ። አብሽሩ፣ ለማንኛውም በርቱልኝ፣ አይዟችሁ። እናንተ ደግሞ አሁን ሽርክ ነው ምናምን የምትሉኝንም እቀበላችኋለሁኝ። እውነታችሁን ነው። አንዳንድ አሁን ለምሳሌ ሽርክ እርግጥ በሽርክ የሚጠቀሙበት ሊኖሩ ይችላሉ። እኔ ግን በዛ መልኩ አልጠቀምም። በቃ ሰው እንዳጠቃቀሙና እንዳስተሳሰቡ ነው ብለዋል። ማንኛውንም ነገር ሁሉም እኮ ጥሩ ጎን አለው፣ መጥፎ ጎን አለው እና ስለዚህ እኔ በጥሩ ጎኑ በልጅነት አይምሮዬ ስጫወት ባደግኩበት እና በዛ በዛ መልኩ ነው እኔ የማስበው። እናንተም ደግሞ አብሽሩ፣ አይዟችሁ፣ በቃ አላህን ፍሪ ምናምን የምትሉ ሁላ አብሽሩ። በጣም እናንተም ጎበዝ። ያኔ እንዴት ነው ጥሩ ነው አላህን መፍራት። በየደረስንበት አላህን ብንፈራ ጥሩ ነው፣ አይከፋም። እና አሁንም ቢሆን አላህ ደግሞ አዎ አላህን የምንፈራበትን መልኩንና ወዴት ነሽ መዋ ወጣ ነው እንዴ እንትኑ ላይ ከከ እና በዛ በዛ መልኩ ነው። አብሽሩ፣ አይዟችሁ፣ በርቱ። አብረን ኢንሻአላህ ደግሞ የዛሬ አመት ደግሞ ኢንሻአላህ በሰላም በኸይር አመትን የምንደርስ ያድርገን። አመት ያድርሰን ፈጣሪ ነው እንጂ ቡሄ አይደለም። እንግዲህ የሚያደርሰው አላህ ሱብሃነሁ ወተዓላ በሰላም በኸይር ሀገራችንን ሰላም አድርጎ ሁላችሁንም ያሰባችሁትን ሁሉ አሳክቶ ደግሞ በሰላም በኸይር አመት ያድርሰን ያመሰው ይበለን እላለሁኝ። አብሽሩ አለሁኝ። ተከታተሉኝ።
ያዘርጋ ስጡት ጊዜ ይህች የማትገኝ እንደውም አንድ ጊዜ አምሮኛል ብሎ አማት ነበር ስራ የለም ብላለች። አበረረኩት እኮ በጉልበቱ ነው የሚለው ታያ ሲያድጉ አያውቁም። ይሄ ግን አጎቴ ገበሬ ነው።
አሁን እንግዲህ ያው ከላይ እያነደርን ነው፣ ይታያችኋል። ከላይ እያነደርን ነው። ከውስጥ አንድ ደን ጨርሰናል። ከላይ እያነደርን ነው። ይሄን ይመስላል ፍርን ማለት ነው። የሀገራችን ፍርን ይሄ ነው። የኢትዮጵያ ፍርን ያው ተላይ እና ተታች አይደል የምንከፍተው እዛ። እዚህ ደግሞ ያው እውቀታችንን ተጠቅመን ተላይ ተታች እናነድና ተላይ ደግሞ ግጥም አለ እንገጥማለን። ከላይ ደግሞ እናነዳለን። ያው እንደዚህ ነው። አረ እንደው ከታች አታጥፊው ግድልሽም እንደዲበት እንዴ እንትን አትሰማም ምጣዲቱ እንዴ የሌላ ምጣድ ነው ጠፋ የሚደረገው ይሄበት ነው። እና ይሄንን ይመስላል እንግዲህ ያው እየጋገርን ነው። አብሽሩ ዛሬ አብረን ነው እሺ፣ አብረን እንውላለን። ጎበዝ።
እንዲያውም የእሱ ልጆች አይፈቱም። አሁን ሴት ሲያገቡ ነው እንጂ መሐመድ የማንም ማን እኛ እንደዚህ ያጎት ልጅ ምናምን ሰውም አይልም። እኛም ብዙም አንልም። አንድ ቤት ላይ አንድ ቤት ነው። አሁን ምርሸቷ ተከፈለ ምናምን
አሁንማ
አተከፈለ አሁንም አለ ልጆቹ ጋር ግን ሴት የሚመጣ ተጋር እያጋጨን ነበር የሚመስለው። ትግራይ የሄድኩት እኔ ለሷ ብዬ ነው። አሁን እኔ ሙታም እንዲሆነ አይ እዛ ነው። ከዛ እንትን ብዬ
ቻርጅ አለቀ። መብራት አልመጣም እና ይሄንን ይመስላል። አብሽሩ ያው እስኪ ልናወጣ ነው አሁን። ምናልባት መብራት ይኸው እየጨረስን ነው። ቻርጅ ደክሞብኝ ነው፣ ቻርጅ ዘግቶ ነው። ምንም አይልም። ይኸው አውጭ እንግዲህ አውጭ እስኪ እንዲያው ቂጥ ታታች ግን አይ ሊዘጋ ነው። እና ይቅርታ ግን ቻርጀር ያው ስለደከመብኝ ነው። ቻርጀሩ አለቀ፣ መብራትም የለም። ያው ታውቃላችሁ የኢትዮጵያን ነገር ይሄንን ይመስላል። እንግዲህ ዳቧችን በጣም የሚያምር ነው። ያው ሙልሙል አይደለም የሚጋገር ነው። ዝም ብለን ደፋ ነው። ከዛ በቢላዋ እንቆራረጣለን። ሌላ ምንም እንትን አያመጣም። እና ሁላችሁንም እንግዲህ እንኳን አደረሳችሁ ለቡሄ በዓል እንኳን አደረሰን እላለሁ። ኢንሻአላህ ደግሞ አመት ያድርሰን፣ ለአመት የምንደርስ ያድርገን። ሁላችሁም ያሳባችሁን የምኞታችሁን አሳክቶ በሰላም በጤና አመት አመት ያደርሳችሁ፣ ያመሳው ይበላችሁ። ቻው bye bye። ዘጋ እንትን እያለኝ ነው።